ሰላም ጤና ይስጥልኝ ውድ የዩቲዩብ ተከታታዮች፣ እንደምን አላችሁ? እንደምን ሰነበታችሁ? እንግዲህ እዚህ አዲስ አበባ ዩኒቨርሲቲ ሆኜ ስለ እውቀት ማውራት ወደድኩ። እውቀት ምንድን ነው? ለሰው ልጅስ የሚሰጠው ጥቅም ምንድን ነው? እንግዲህ ወደ ቀደመ የሰው ልጅ ታሪክ ስንመለስ የሰው ልጅ ከተፈጠረ በኋላ የጀመረው የጥበብ ወይም ደግሞ የቴክኖሎጂ ግኝት ለመጀመሪያ ጊዜ እንስሳትን አድኖ መብላት ነው። ከእንስሳት ጋር ለሚያደርገው ግብግብ ደግሞ ሹል ድንጋዮችን እንደ መግደያ መጠቀምና መሳሪያን መጠቀም ችሏል። ለዚህ ደግሞ effective የሆነ communication ማድረጉ እንስሳት በቀላሉ እንዳያጠቁት አድርጎታል። ምናልባትም እንግዲህ በመጽሐፍ ቅዱስ ታሪክ የሰው ልጅ ግርማ ያለው ሰው እንደ ምሳሌያችን ኑ እንውረድ እንፍጠር ባለው መሰረት የሰው ልጅ ከፈጣሪ ቀጥሎ የመፍጠር ችሎታም ስለታደለ ግርማ ሞገሳም ስለሆነ ሌሎች እንስሳትን የማጥቃትና የእንስሶችን ሁሉ ንጉሥ ለመሆን ችሏል። ያው ሰው ማሰብ መቻሉ፣ የረቀቀ ነገር መረዳቱና መለኮታዊና መላካዊ ኃይል በውስጡ ያለ መሆኑ ሰው ቢያሰኘውም ዳሩ በሁለት እግሩ የሚሄድ social animal ወይም ደግሞ ሰብ ሆኖ ግን የእንስሳት ባህሪም እንዳለው አንዳንዴ ደመነፍሳዊ እርምጃ ከሚወስደው በማስተዋል መረዳት ይቻላል። ታዲያ ይህ የሰው ልጅ ዛሬ ከደረሰበት የዲጂታል፣ የኮምፒውተር፣ የሳይንስ ደረጃ ከመድረሱ በፊት ብዙ ኋላ ቀር ትግሎችን ማካሄዱ መገመት ይቻላል። የዝግመተ ለውጥ አጥኚዎችም ያስቀመጡትን አስተምሮ በመረዳት እውነት እንደሆነ መረዳት ይቻላል። ምናልባት የሰው ልጅ እንጨትን፣ ድንጋይን ከፈጠረ በኋላ በማህበር በመሰብሰብ፣ መሪውን በመምረጥ፣ ቡድን በመምረጥ የ social ነገሮችን ውስብስብ እያደረገ ሄደ። ታዲያ አሁን ይህ የእውቀት እምርታ ነው ማለት ነው። እውቀት እያደገ የሚሄድ የሰው ልጅ የማሰብ፣ የማስተዋል፣ የመረዳት ነገሮችን ወይም ህይወቱን ቀለል የሚያደርጉ ከአስቸጋሪነት ወደ ቀለል ያለ ህይወት ለመምራት የሚያደርገው እርምጃ ነው። እንግዲህ እያወራው ያለው ጠቅላላ ስለ ሰው ሲሆን የሰዎች እድገት ከሀገር ሀገር፣ ከሰው ልጅ የሰው ልጅ እየተለየ የመጣበት ምክንያት ሚስጢሩ ምን ይሆን የሚለው ግን እስካሁን ፍንትው ያለ ወይም ደግሞ clear cut definition ላገኝለት አልቻልኩም። ለምሳሌ የጥቁሩ ዓለም ወይም ደግሞ አፍሪካ፣ የምዕራቡና የምስራቁ ዓለም የስልጣኔ ለህይወት ያላቸው አመለካከት፣ ለቁስ፣ ለ psychologically፣ ለስነ ልቦና ያላቸው አመለካከትና ይትበ ኃይል ከሀገር ሀገር፣ ከአህጉር አህጉር የተለያየ ነው። ይህ እንዴት ሊፈጠር ቻለ? ይህ እንዴት ሊሆን ቻለ? ምናልባት በሳይንስም ሆነ በመጽሐፍ ቅዱስ ወይም ደግሞ በዘፍጥረት የሰው ልጅ መጀመሪያ አንድ የአዳም ልጅ ነው፣ አንድ የሔዋን ልጅ ነው። እንግዲህ ሔዋን ከመርገመ ስጋ ጋር በተገናኘ ወይም ደግሞ ትእዛዝን በመጣስ አዳምና ሔዋን ወደ ሲኦል እንደወረዱ ነው የሚተርክልን። በዚህኛውም ሳይንስ ሆነ በዛኛው ግን የሰው ልጅ ከአንድ የሚቀዳ ነው። So why blacks late and whites first? አሁን የምዕራቡ ዓለም በቁሳዊ ሳይንስ ረቋል፣ መጥቋል፣ ሂዷል ማለት ይቻላል። ከ artificial intelligence እስከ ህዋ ምርምር፣ ከህዋ ምርምር በጣም የረቀቁ የህንፃ፣ የመንገድ፣ የባህር ሰጣሚ የሚሰጥሙ መርከቦችን ከመስራት አልፎ እስከ ዓለምን በአንዴ ድምጥማጧን የሚያጠፉ ትልልቅ መሳሪያዎችን መስራት ችለዋል። ነገር ግን ወደ አፍሪካ ወይም ደግሞ ወደ ጥቁሩ ዓለም ስንመጣ still በምግብ ራስን አለመቻል፣ የተረጋጋ ማህበራዊ ህይወት አለመሄድ ይስተዋላል። ታዲያ የእውቀት መሸራረፉ የት ላይ ገጠመን? እውቀትስ ምንድን ነው? እንግዲህ ቅድም ለመግለጽ እንደሞከርኩት እውቀት ጥሩ ለማሰብ፣ ለማስተዋል፣ ችግር ለመፍታት፣ የተለያዩ የፈጠራ ስራዎችን በሚገባ አደራጅቶና ሰድሮ ለመጠቀም የሚያስችል የሰው ልጅ አእምሯዊ ችሎታ ነው ካልን የእኛ እውቀት ወዴት እየሄደ ነው? Our wisdom, philosophy, knowledge። ለምን አፍሪካና አፍሪካውያን ራሳቸውን በምግብ እንዲችሉ፣ ራሳቸውን በእውቀት እንዲረቁና ራሳቸውን የቻሉ የማህበራዊ፣ ፖለቲካዊና ኢኮኖሚያዊ ግኝቶችን ለመፍጠር ለምን ተሳናቸው? እውቀታቸውስ ለምን ከሌሎች ጋር ተወዳዳሪ አላደረጋቸውም? ለምን ሌሎቹ የቁስ የባህል የበላይነትን በአፍሪካ ላይ መጫን ቻሉ? አንዳንዶቹ ነጮቹ አታለውን ይላሉ። ነጮችን የማታለል ጥበብስ ቀድሞ ማን ሰጣቸው? የመሳሰሉትን ጥያቄዎች ለማንሳት ወደድኩ። So wisdom ን እውቀትን እንዴት እንጠቀምበት? በምን መልኩ? In my point of view፣ እንደኔ እይታ ራስን መፈለግ ይኖርብናል። ዙሪያችን መቃኘት ይኖርብናል። ታሪካችን መዳሰስ ይኖርብናል። ከታሪክ ያገኘናቸውን እውቀቶች በማዘመን ወደ ታላቅ እምርታ፣ ወደ ታላቅ ውስብስብ አእምሮዊ ችሎታ ማዳበር እንችላለን። ራሳችን ወደ ውስጥ ካላየን ግን ምናልባት ነገሮቹ እንደተፈለገው በሚፈለገው መልኩ ላያድጉ ይችላሉ። ከተውሶ እውቀት መውጣት አለብን። ያ ማለት ግን we are not isolated፣ ከሌላው ዓለም ተነጥለን የምንታይ ሳይሆን የሌሎች ዓለሞችን ተሞክሮዎች፣ እውቀቶች፣ ልምዶች መውሰድ ይኖርብናል። የሌላ ዓለምን እውቀት ስንወስድ ግን የራሳችን በማጥፋት ሳይሆን የራሳችን ጠቃሚ ባህል የምንላቸው ለምሳሌ አገር በቀል የሆነ የመድኃኒት አጠቃቀም አረግሬሳ ሊሆን ይችላል፣ ዳማካሴ ሊሆን ይችላል። እነዚህን ቅጠላ ቅጠሎች፣ ሌሎችንም የባህል አዋቂ መድኃኒቶችን በማሰልጠን በማዘመን መድኃኒት በአገር በቀል የሚመረትበትን platform scientific በማድረግ መጠቀም ይቻላል። ምርታማነትን የመጨመር ከሌሎች ሀገሮች ማዳበሪያን በገፍ ከመጫንና ምናልባት አጠራጣሪ ከሆነ የጎንዮሽ ጉዳት በመውጣት በባህል ማዳበሪያን ማምረት፣ እውቀታችን ከ theory በዘለለ መልኩ ወደ practical wisdom መውሰድ it is better። So በዚህ መልኩ ቢሆን የተሻለ ነው የሚል አመለካከት አለኝ። That's what I have for today.